ማለት እኔ የሆነ ነገር ስሆን እንደማትወዱ አውቃለሁኝ። ቀድማችሁ ልትደርሱ እንደምትችሉ አውቃለሁኝ። ግን ደግሞ አንድ ሰው ማለት በቃ እኔ እንጃ ስላፈቀረች ብቻ አንድ ሴት እንደዚህ የሆነ በደካማ ጎንህ ምናምን መታ ብታስፈራራክ እነዛን ሰዎች ለመጠበቅ ስትል ታደርገዋለህ፣ ምንም ነገር ማለት ነው። ፈልገህ ሳይሆን በግዴታ ታደርገዋለህ። እና እኔ ላይ የተፈጠረው ነገር እንደዛ ነበረ። ሲቀጥል አንተ ያየኸኝ ብዙ ጊዜ ከልጁ ጋር ታየኝ የነበረው እያስፈራራ ነበር የሚያገኘኝ።
እና እሺ ለምን አልተናገርሽም?
እኔ ያልተናገርኩት ከተናገርሽ እገልሻለሁ ስለሚለኝ ነው፣ ስለሚያስፈራራኝ ነው።
በቃ
ሲቀጥል ደግሞ በጣም ብዙ ጊዜ የሚያስፈራራኝ የነበረው በብሩኬ ነው።
ህግ ባለበት ሀገር ይሄ ሁሉ ወንድሞችሽ ባሉበት፣ ይሄ ሁሉ ጓደኞችሽ ባሉበት ቦታ ላይ ለእኛ መናገር ለብሩኬ መናገር ችግር አለው?
ባለበት ሀገር አትበል እንዴ። እኔ ይኸውልህ ልጁን አንተ አላወቅከውም። ልጁ በጣም ነው የሚያስፈራራኝ።
ማን ስለሆነ ነው እሱ የሚያስፈራራሽ?
ሀሰን በእናትህ ማለት እኔ አሁንም ቢሆን በጣም ትቸኩላለህ፣ ትናደዳለህ፣ ቶሎ ስሜታዊ ትሆናለህ። የምታደርጋቸው ነገሮች ላይ በቃ በጣም ነው aggressive የምትሆነው። ማለት ተረጋግተህ እንድትሰማኝ እፈልጋለሁ። በእኔ ቦታ ሆነ እንድታስብ እፈልጋለሁ።
እሺ፣ እየተረዳሁሽ።
እኔ እኮ ሴት ልጅ ነኝ፣ ሴት ልጅ እኮ ነኝ። በዛ ላይ ደግሞ እናንተ ባሰባችሁት ልክ እኔ አላስብም።
ይሄ ልጅ እኮ እንደ ፍቅረኛው እኮ ነው እንዴ።
እና በቃ እሱ ስላፈቀረኝ ብቻ እኔ እንዳፈቅረው ፈለገ። እኔ አንተን ማፍቀር አልችልም።
በጉልበት ማፍቀር ፈለገ።
በቃ ከዛ እንደዚህ አይነት ጉልበት መጠቀም ፈለገ ማለት እኔን ማፍቀር ካልቻልሽ፣ እኔን ካላገኘሽኝ ስራሽን አቁሚ። በጣም ብዙ ጊዜ እኔ ቪዲዮ ላይ መጣ የነበረው መስዋዕትነት ከፍዬ ነው። በስንት መከራ ነው ቪዲዮ ላይ የምመጣው። Even class ሄጄ ስመጣ እንኳን እየፈራው ነበር የምመለሰው። የሆነ ነገር ያደረገኝ ይሁን ቪዲዮ ሰርቼ class እሄዳለሁ። ከዛ class ስመለስ ወይኔ ቪዲዮን አይቶ ምናልባት እንደዚህ ያደርገኝ ይሆን እያልኩኝ እየተሳቀቅኩኝ ነበረ እስከዛሬ ድረስ የቆየሁትኝ። ይሄ ሁሉ መሆነው ደግሞ ሲጀመር ልጁ እኔን ማኖር ይችላል፣ ገንዘብ ምናምን አጥቶ አይደለም፣ እኔን ማኖር ይችላል ብሎኛልም። ቪዲዮ ለምን ትሰሪያለሽ? ራስሽን ሚዲያ ላይ ለምን እንትን ትያለሽ? በቃ እኔ አኖርሻለሁ።
ጤነኛ ነው ግን ጭንቅላቱ? ምክንያቱም ምንድን ነው ከአንቺ የሚፈልገው?
እኔ ከኔ የሚፈልገው እኔን ነው። በቃ እኔን የራሱ ማድረግ ነው ብሩኬን በጣም ነው የሚጠላው።
እና እያስፈራራሽ ጭንቅላት ያለው ሰው እንዴት ነው አንቺ
አንተ ደግሞ ለብሩኬ ስለምታስብ፣ እኔ ከብሩኬ ጋር በጓደኝነት ምናምን እንድቆይ ስለምትፈልግ፣ ከእሱ ጋር እንደሆን ስለምትፈልግ አንተንም በጣም ነው የሚጠላ። በቃ ሁሌ እናንተ እንደሚጎዳብኝ ነው የሚነግረኝ። እኔ ከፈለክ ይኸው ስልኬን voice ላሰማህ እግዚአብሔርን። በቃ ሲጀመር እኔ የጠራሁህ ለዛ ነው። በጣም ብዙ ጊዜ ብዙ ነገሮችን ብሎኛል፣ አስፈራርቶኛል ምናምን፣ ግን እኔ ፈልጌ አይደለም። ሁላ እንደ ሕፃን ልጅ ነው በቃ እንደዚህ አረግሻለሁ፣ መታሻለሁ ምናምን ምናምን ብዙ ጊዜ የሚለኝ ማለት ነው። ይኸው መስማት እኔ ሁሉንም የተወሰነውን ሁሉንም ማሰማት ባልችል የተወሰነውን አሰማሃለሁ።
አንቺ ግን ለምንድን ነው ስልክ ማታነሺው? እንዴት እንዴት ነው ያደረግሽ? እንዳልተፈተፍሽ።
ምን አላየሁትኝም ነበር እኮ ነው እና እደውልልሃለሁኝ ብዬ ከዛ በቃ ረሳሁትኝ። ብቻ እደውልልሃለሁ፣ ችግር የለውም።
እግዚአብሔርን በጣም ነው ያፈላሽው። አልገባሽ ወይስ የተማመንሽው ሰው አለ እንዴ? ይህ ብሩኬ ነው ሀሰን ነው ምናምን የምትያቸው እነዛ አመዳሞችን ተማምነሽ እንዳይሆንሽ። የምሬ ነው። ስልክ ብታነሽ ይሻልሻል።
አረ ምንድን ማለት እንደዚህ የማደርገው እናንተም እንድትሰሙ እንድታውቁ ስለምፈልግ ነው። በቃ በዚህ ልክ ነው የሚያስፈራራኝ እሱና እንድትሰሙ ፈልጋለሁ። እናንተም አንተም በደንብ እንድትሰማ ፈልጋለሁ። እስከ ዛሬ ድረስ እንደዚህ የሆንኩበትን መናገር ያልፈለግኩበትን ምናምን ስማው ዛሬ የምር እየመረረህም ቢሆን ስማው። በቃ እኔ በጣም ሰልችቶኛል። ይሄንን በማድረጌ ይህን ልጁ ብዙ ነገር እያሰበ እንደሆነ አውቃለሁ። እኔን የሚጎዳበትን ነገር ምናምን እያመቻቸ እንደሆነ አውቃለሁ።
እንደዚህ ለምንድን ነው የምትይው?
ስለሚያደርገው ነው። በቃ ስለሚያደርገው
ማን ስለሆነ ነው እሱ የሚያደርገው? ማን ነው እሱ?
ስማሽ ለማንኛውም ነው የምታወራው። እኔ ማንንም አልተማመንኩም እንዴ። ቪዲዮ ልሰራ ወጥቼ ነበረ እና ለዛ ነው በቃ አላየሁትኝም ነበር ነው እደውላለሁ አልኩህ አይደል እንዴ?
ይኸውልሽ እግዚአብሔርን ነው የምልሽ። ማታ ወደ 2 ሰዓት አካባቢ ደውልሻለሁ፣ ወተሽ እንድታገኝኝሽ። ያለበለዚያ እስቲ አንቺ ዝም በይ። እዚህ ጋር ስልክ እያወራሁ ነው። ዝም በይ። ያምሻ እንዴ ስልክ ላይ አይደለ? ቆይ አንዴ በእናትሽ ይኸውልሽ ሀይሚ እግዚአብሔርን ነው የምልሽ። በኋላ ወደ ማታ አካባቢ ደውልሻለሁ፣ ወተሽ እንድታገኝሽ። ያለበለዚያ የመጨረሻችን ነው የሚሆነው።
ምን ማለት ነው? 2 ሰዓት ላይ ደውለህ አገኝሻለሁ ማለት እንዴ? በጣም እኮ ይመሻል የዛን ሰዓት። እኔ በ2 ሰዓት ምድር አልወጣልህም። ከፈለክ በቀን አገኘኝ እንዴ። አሁንስ በጣም አበዛኸው።
እግዚአብሔርን የምሬን ነው። አልሰማሽም። እሺ በቃ አንድ ሰዓት እመጣለሁ፣ ላገኝሽ እፈልጋለሁ።
አንተ ማርያምን በጣም እያበዛኸው ነው እንዴ! ዝም ብለህ ከመሸ ምናምን እየደወልክ አገኝሻለሁ ምናምን አትበለኝ። እኔ የሴት ልጅ እኮ ነኝ እንዴ! አልወጣም። ሲጀመር ደግሞ የለሁኝም፣ ሰፈር አይደለሁኝም፣ ሌላ ቦታ ነኝ። እሺ መምጣት አልችልም። በቃ ከፈለክ ነገ ቀን ላይ ደውልልኝ፣ እንገናኛለን።
ራሱ እየደወልኩልሽ ነው፣ ስልክሽ ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችውን። ቴሌግራምም አይሰራም፣ ስልክሽም እየሰራ አይደለም። ቶሎ በይ ክፈችው።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ። ለምንድን ነው የምትቀ